ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
بسم الله ذي الشأن عظيم السلطان شديد البرهان قوي الأركان، ما شاء الله كان وما لم يشاء لم يكن، ولا حول ولا قوة إلا بالملك الديان، ثم الصلاة والسلام على سيد ولد عدنان. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. በባለፈው ቪዲዮአችን ላይ ነቢዩላህ ሁድ ዳዕዋቸውን እንዳቀረቡ ህዝባቸውም ደግሞ የጥጋብ መልስ እንደመለሰ አይተናል። ከሞት በኋላ ያለውን ዳዕዋ እንደማይቀበሉ፣ እቺ የዱንያ ሀያታቸውን መቀየር እንደማይፈልጉ፣ እቺው ናት ሀያታችን፣ እንኖራለን፣ እንሞታለን፣ ልጆቻችን ይኖራሉ፣ ይሞታሉ፣ ከዛ መቀስቀስ የሚባል ነገር የለም ብለው ሽምጥጥ አድርገው እንደካዱ አይተን ነበረም። ይሄ ጥጋባቸው የትም አላደረስም። አላሁ ተባረከ ወተዓላ እነዚህ ሰዎች ከዚህ ሁሉ ኒዕማ ጋር፣ ከዚህ ሁሉ ግልጽ ዳዕዋ ጋር፣ ከዚህ ሁሉ እውቀታቸው ጋር፣ ካለፈ ህዝባቸው ጋር ይሄ ሁሉ ዳዕዋ ሲመጣ አልቀበልም ካሉ የሚያስተምር ነገር ያስፈልጋል። ለማን? ለነሱ ሳይሆን ለሚቀጥለው ህዝብ ማስተማሪያ እነዚህ ሰዎች መቅጣት ወሰነ ማለት ነው አላህ። እነሱ ያው አስተማሪ መጥቶ መካከላቸው እያበሻቀጡት ነው። አንዴ ሰፊህ ጅላጅል ይሉታል፣ አንዴ እብድ ነህ ይሉታል፣ አንዴ ነገር ነው ይሉታል። አላሁ ተባረከ ወተዓላ ይህንን ህዝብ መገላገል ፈልጓል። ድራሻቸውን ሊያጠፋ እያሰበ ነው። ምን አሉ ሰዎቹ? የበሉት የጠጡት የጠገቡና ሰውነታቸው የደነደነ ጊዜ በእነሱ ላይ በቁዋ የሚደርስ ማንም የለም መሰላቸው። ማንም ያለ ምድር ላይ ያለን ሁሉ ሰባብረን የምንጥል ጀግኖች ራሳቸውን አሰቡ። እንደዛ ተመልከት። ፈአማ ዓዱን አለ፣ ዓዶችማ አለ፣ ዓዶችማ ፈስተክበሩ ፊል አርድ በምድር ላይ ኮሩ። ቢገይሪ ሐቅ ነው መቼም ያው ኩራት በሐቅ የሚገባው አለ። ማን ነው? አላሁ ተዓላ ነው። ኩራት ያምርበታል አላህ። ምክንያቱም የሚገባው ነው አለው፣ ለኩራት የሚመጠነው ነገር አለና ነው። የእነዚህ ሰዎች ኩራት ግን ቢገይሪ ሐቅ ነው፣ ቢገይሪ ሐቅ ነው፣ ያለ ሐቅ ነው፣ በባጢል በውሸት ያበላ ያጠጣ ያኖረ የደነደነ ኒዕማ የዋለህንን አካል መካድ ይሄ የሐቅ አይደለም፣ የባጢል ትዕቢተኛ ናቸው። እንደውም ይሄ ሲገርም ማለት ነው፣ ይሄ ሲገርም የባሰ ነገር አመጡ። ምን አሉ? ፈቃሉ ወቃሉ መን አሸዱ ሚና ቁዋ፣ ደግሞ በጉልበት በኃይል ደግሞ ከኛ የበረታ ማን አለ አሉ። ከኛ የበለጠ ማን አለ? አላህ በትዝብት ይናገራል። አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ። አያስተውሉም እንዴ? እነሱን የፈጠረው አምላክ አላህ ከነሱ በጉልበት በኃይል እንደሚበልጥ አያስተውሉም እንዴ? ይህን ጊዜ ተወሰነ ማለት ነው። እነዚህ ሰዎች ምድራዊ የሆነውን ነገር ትተው ጎረቤታቸውን መጨፍጨፍ ነው፣ የመጣውን ነብይ ማበሻቀጥ ነው። እንደዚህ በመሆን ጊዜ አሁን አንገታቸውን ቀና አድርገው ወደ ኻሊቁ ጋር መሄድ ጀመሩ። አላህንም የሚነካ ነገር አመጡ። ከኛ የበለጠ ማነው ጉልበተኛ አሉ። ጉልበተኛ ማን እንደሆነ አብረን እናያለን ኢንሻአላህ። ቃሉ መን አሸዱ ሚና ቁዋ፣ ከኛ የበለጠ ጉልበት ያለው ማን ነው? እስቲ አምጣው የምታስፈራራን፣ በማን ነው የምታስፈራራን? አምጣው ይሄ የምታስፈራራን አካል። ቅጣት ቅጣት ትላለህ አይደለም? ይሄ የጠነከረ ሰውነትና የስልጣን ያለን እናንበረክክልሃለን። አላህ እዚህ ድንበር ሲታለፍ ነው ይሄን እርምጃ የሚወስደው። አላህ ሊቀጣቸው የወሰነ ጊዜ አካባቢያቸውን በሙሉ ድርቅ አደረገው። ዝናቡ ጠፋ። ያ የለመለመው መንደር ሁሉ አረንጓዴው ጠፍቶ ክው አለ። ሰውነታቸው ሁሉ ያው ነቺ የሚጎረርባት ጡንቻ መን አሸዱ ሚና ቁዋ የተባለባት ሙሽሽ አለች ማለት ነው። ያ ሁላ ሞራሉ ተልመሰመሰ። ይሄ ዝናቡ ጠፋ። አላህ አንድ ዝናብ ቆመባቸው፣ ያ ሁላ ነገር freeze አደረገ። ቁዋ እንዳሌላቸው በዚያ አስመሰከረ። አሁን የአላህን ትዕቢት አምጥታችኋል አይደለም? የዚች ናት የእናንተ አቅም። ويا قوم استغفروا ربكم ይላሉ ለሁድ። ሁድ ኧረ እባካችሁ እስትግፋር አድርጉ ተመለሱ። ثم توبوا إليه ወደ እሱም ተውበት አድርጉ ነው።
يرسل السماء عليكم مدرارا ከሰማይ ዝናብ የተንቧቧ ያወርድላችኋል። ويزدكم قوة إلى قوتكم ከቁዋችሁ ላይ ደግሞ ሌላ ቁዋ ይጨምርላችኋል። ኧረ እስትግፋር አድርጉ እያሉ ይለምናሉ። እነሱ ኩራት ላይ ያሉት። ይህን አላሁ ተባረከ ወተዓላ ሊቀጣ ያሰበ ጊዜ ድርቁን ለቀቀው። ከዛች በኋላ ድርቁን የሚቋቋሙበት ሲጨንቃቸው ሌላ ልመና መጡ። ወደዚህም አሉ ወደዛም አሉ። አላህ ደመና ለቀቀባቸው። ደመና ከርቀት የሚኖሩት እነሱ ሸለቆ ውስጥ ነው። ተራራ ተራራ ላይ ሰገነት ይገነባሉ። እታች ላይ መተላለፊያ መንገዶች ያሉበት ላይ እነሱ መንደራቸውን አበጅተዋል። የሚኖሩትም እንዲህ ያለ ቦታ ነው። ከዛስ በኋላ ወደ መንደራቸው ፈለማ ራኡሁ ዓሪደን ሙስተቅቢለ አውዲየቲሂም ቃሉ ሃዛ ዓሪዱ ሙምጢሩና፣ ይህ ጥቁር ድቅድቅ ያለ ጨለማ የሆነ ደመና ባሻገር ይመጣሉ፣ ወደ ጎን ሰፊ የሆነ ምን አሉ? ይሄማ ዝናብ የሚሰጠን ደመና ነው መጣልን እኮ እያሉ ይደሰታሉ። ዓሪዱን ሙስተቅቢለ አውዲየት ፈለማ ራኡሁ ዓሪደን ሙስተቅቢለ አውዲየቲሂም ቃሉ ሃዛ ዓሪዱን ሙምጢሩና በል ሁወ መስተዕጀልቱም ብሂ ሪሕ። ዝናብ ያመጣል ደመና መስሏቸዋል? አይ መሰላችሁ። ውስጡ አደገኛ ዝናብ ንፋስ ያለው ጥቅጥቅ ያለ አደገኛ የሆነ ንፋስ ያዘለ ነው። ደመና እንዳይመስላችሁ። ያጠቆረ አጥቆሮታል፣ ኃይሉን ያጠቆረውም። በል ሁወ መስተዕጀልቱም አምጣው አምጣው ቅጣቱ የታለ ስትሉ የነበረው ይሄው ስታጣድፉት የነበረው ቅጣት ነው። ምንድነው እሱ? ሪሑን ፊሃ ዓዛቡን አሊም፣ አሳማሚ የሆነ ቅጣት ያዘለች ንፋስ ነች የመጣችው። ምንድን ነው የምታደርገው? تدمر كل شيء ሁሉን ነገር ድብና አድርጋ የምታጠፋ ማለት ነው። بأمر ربها በጌታ ፍቃድ ማለት ነው። በአላህ ፍቃድ ያው የጠገበን መቼም አላህ ነው የሚቀጣው። فأصبحوا لا يرى إلا مساكنهم አለ የሚኖሩባት መንደር እንጂ ሌላ ምንም ነገር እንዳይኖር አድርጋ ድራሻቸውን አጠፈቻ። كذلك نجزي القوم المجرمين ሙጅሪም የሆነው ጥፋተኛ ጥጋበኛ የሆኑላ በዚህ መልኩ ነው የምንቀጣው። መዲና ውስጥ ንፋስ ሽው ሽው ሲል ደመና ሲመጣ ኸልቁ ሁሉ ደስ እያለው ሲበሸር الرسول عليه الصلاة والسلام ፊታቸው ይቀያየር ነበር። መሬት ላይ ጉንብስ ብሎ በቃ ይፈር። አይሻ ይህንን ታይና ሰው ሁላ ሲደሰት እርሶ ምን ነው ያዝናሉ፣ እሳ ምን ነው ከፋዎት ብትላቸው እሳቸው ምን አሉ? የድሮ ህዝቦች እኮ ደመና መጣ መስሏቸው ዝናብ ይወርዳል ብሎ ሲጠብቁ በዛ ደመና ውስጥ አድርጎ በንፋስ አጥፍቷቸዋል። እንደው ህዝቦቼ እንደዚህ ድርቅ ሲሉ ሊያጠፋቸው የመጣ መስሎኝ እየደነገጥኩኛል። ነቢይ ረሕማ ነቢይ ረሕማ ተመልከት፣ ህዝቡ እንዳይጠፋ ፊታቸው እስኪለዋወጥ ድረስ ይጨነቃሉ። ተመልከት። አዎ አንዳች ክስተት ሲመጣ ምድር ላይ የሆነ አይነት ሰው ይዝናናል። አላህ የሚቆጣበት ነገር ሲመጣ አገራችን ላይ ያየነው ነገር አለ። የፀሐይ ግርዶሽ ተፈጸመ። በቀን ውስጥ ፀሐይ ተጋረደች። ፀሐይና ጨረቃ አንድ አይነት እንድሩስ ሲሆኑ ይጋረዳል። ይሄ ነገር በሸሪዓችን ትምህርት ምንድን ነው? ቁጣ ነው። አላህ እየተቆጣ ነው። ሰው ምን ያደርጋል? እዛ ግርዶሹ ጋር እያደረገ ሰልፊ ይነሳል። በጣም የቱሪስት መሳቢያ ተደርጎ ዜና ላይ ይወራል። አረ ኻሊቁ እየተቆጣ ነው። አረ ሰብሰብ እንበል ያ ጀማዓ። አላህ ሲቆጣ እዚህ መዝናኛ ሰልፊ መነሻ ዶላር መሰብሰቢያ አይደለም። ከዛ በኋላ እኮ ሌላ ነገር ሊመጣ ነው። እስትግፋር ነው የሚደረገው። እነዚህ ሰዎች ደመና መጣልን ብለው ንፋስ ውስጡ ቁንጥጫ እንዳላላወቁም። ዓለማችን ላይ ብዙ ጊዜ መሬት መንቀጥቀጥ ሲመጣ፣ እንደዚህ ትልልቅ ጎርፍ ሲመጣ፣ ድርቅ ሲመጣ አላህ ተቆጥቷል፣ መጠንቀቅ ያስፈልጋል። ገልብጦ መዝናናት መደሰት የለም ማለት ነው። አላሁ ተባረከ ወተዓላ ምን አለ ለእነዚህ ጥጋበኛ ሰዎች? ፈአርሰልና ዐለይሂም ሪሓ ንፋስን ለቀቅንባቸው። ሶርሶር አለ። ሶርሰር ማለት ቀዝቃዛ የ wave ድምፅ ያለው የሚል ከባድ የሆነና አደገኛ ድምፅ ያለው ንፋስ ለቀቅንባቸው አለ። في أيام نحسات አለ ተከታታይ የሆኑ ቀናቶች። أيام نحسات ማለት የሆነ አስጨናቂ በሆኑ ቀናቶች ውስጥ እንዲህ ያለ ንፋስ ለቀቅንባቸው። እንዲህ ያለ ንፋስ ምንድን ነው? በአማርኛ ቋንቋ እንኳን እኔ አላውቀውም። በእንግሊዝኛ ቶርኔዶ ይባላል። ቶርኔዶ አማርኛ አውሎ ንፋስ ይባላል። አውሎ ንፋስ አፍሪካ ውስጥ ብዙ ጊዜ የለም ይሄ ነገር። አውሎ ንፋስ የሚባል አለ። አውሎ ንፋስ ቶርኔዶ የሚባል አለ። እንዲህ የሚሽከረከር ንፋስ ነው። አንድ ቦታ ላይ በጣም በፍጥነት ይሽከረከራል። በጥቂት ደቂቃ ውስጥ እዛ ቦታ የተሽከረከረበትን ቦታ ድራሹን አጥፍቶ ክምር አድርጎ ነው የሚሄደው። የተገነባ የተስተካከለ ነገር ካለ ድምጥማጥ አጥፍቶ የሚሄድ አደገኛ ንፋስ ነው። ምናልባት ከዚህ ንፋስ ከሚመሳሰለው ቶርኔዶ የሚባል አለ። የንፋስ አይነት ነው። ብዛት አሜሪካ፣ አውሮፓ ምናምን ውስጥ ነው ያለው። መቼም አላህ ጠብቆናል። ወንጀል ካበዛን ግን መምጣቱ አይቀርም።
እሷ መጠንቀቂያ ወንጀል ካለ እኔ እንትና ልጅ ነኝ፣ እንትና ሰፈር ነኝ፣ አፍሪካ ድሃ የለም። ማንንም ይጨረግራል። አላህ በተውሂዱ ሲመጣበት ቀልድ የለም ማለት ነው። በጣም ቀዝቃዛ ድምፅ ያለውና አደገኛ ፍጥነት ያለው ንፋስ ለቀቅንባቸው ማለት ነው። ምን ማለት ነው? አንድ ቦታ ላይ ለጥቂት ደቂቃ ይቀመጣል፣ ድራሽ አጥፎ ይመጣል። አላሁ ተባረከ ወተዓላ ይህንን አይነት ንፋስ ዓዶች ላይ ለቀቀባቸው። አንድ ደቂቃ 2 ደቂቃ ምናምን አይደለም። ሰኸረሃ ዐለይሂም ሰብዐ ለያሊን ወሰማንየተ፣ ሰኸረሃ ዐለይሂም ሰብዐ ለያል፣ 7 ሌሊቶችና ወሰማንየተ አያም ነዋ፣ 8 ቀናቶች በሙሉ መንፈናፈኛ የለም፣ መተንፈስ የለም፣ መጮህ የለም። ያችን ከተማዋን በሙሉ እንደ ቀለበት ከቦ ይሄ አደገኛ ንፋስ እንደዚህ እንደ ወፍጮ ይፈጫቸው ገባ ማለት ነው። እያሽከረከረ ከቋጥኝ ጋር ከቤታቸው ጋር እርስ በራስ እያደቀቀ ጀናዛ አየር ላይ ስንት ነው? አንድ ሳምንት በሙሉ አየር ላይ ሲንሳፈፉ ግማሹ ጀሰዱን ይጎምደዋል፣ ግማሹ አንገቱ ይጎምደዋል። ይሄ አላህ ቅጣት ሲመጣ አሃ ምንድን ነበረች ቅድም የሚሉት? መን አሸዱ ሚና ቁዋ፣ ማን ነው በብርታት በጉልበት ከኛ የሚበልጥ አለ። አየር ላይ በንፋስ የሚያሽከረክርህ ከሆነ አላህ ይበልጣል ማለት ነው። በንፋስ ሌላ አይደለም፣ እሳት ብረት ምናምን፣ በንፋስ አየር ላይ እንዲህ ያለ ጉልበት አለው አለ። አላህ ወታደር አለው፣ እኛም አናውቀውም። ወማ ያዕለሙ ጅኑደ ረቢከ ኢላ ሁ፣ የአላህን ወታደር እሱ እንጂ ማንም አያውቅም። ንፋስ ብለህ የምትንቀው በሚመስልህ ነገር አደገኛ ህዝቦችን ድራሽ አጥፍቷል። ፈተራ ልቀውመ ፊሃ ሶርዓ። ታዲያ ይህ ንፋስ 7 ቀን 8 ሌሊት እንደዚህ ሲያበሻቅጥ ሲበጣጥሳቸው ከቋ ያ ንፋስ ሲበርድ ያ ሁላ ጀናዛ ከሰማይ ወርዶ መሬት ላይ ፍጥፍጥ አለ። ከዛስ በኋላ እዛ መንደር ውስጥ walk ስታደርግ ምንድን ነው የምታየው? እዛ መንደር ውስጥ የነ ዓዶች ሰፈር ሄደ። መቼም ሌላ ጊዜ እኮ ትዕቢተኛ ያስፈራሉ። አሁን ጀናዛ ተጋድሞ فترى القوم فيها صرعى፣ ህዝቦቹ በሙሉ የተዘረሩ ሆኖ ታያቸዋለህ። كأنهم أعجاز نخل خاوية፣ የዘንባባ ግንድ አለ። የዘንባባ ግንድ ይመስላሉ ግዝፈታቸው። የዘንባባ ግንድ ውስጡ ምን የሆነ ባዶ ቆፎ የሆነ ግንድ መስለው ተጋድሞ ተጋድሞ ምን የለም፣ አንገት የለም ማለት ነው። አንገት የለም ማለት ነው። ቁዋ ማለት ይችላል። فهل ترى لهم من باقية። ከዛስ በኋላ ይጠይቃል አላህ፣ ከነዚህ ሰዎች ውስጥ ለ sample እንኳን የተረፈ አንድ ታያለህ? አንድ ታገኛለህ? የለም። እንዴት አወቅን ከተባለ ቁርአን ነገረን። አንድ የተረፈ የለም ማለት ነው። የፊርዓውን የተረፈ አይተናል። ከፊርዓውን ምልክት ምን ግብፅ ውስጥ ያለ ፒራሚድ እናያለን እኮ አይደለም እንዴ? ስልጣኔ ምናምን ተብሎ በእነሱ የቀረ ነገር አለ። የተሙዶችም የቀረ ነገር አለ። ዲያሩ ተሙድ የሚባል አለ፣ አሁን ድረስ አለ። ሰሙዶች ይኖሩበት የነበረ ከጠፉ በኋላ ቤታቸው አለ። የግሪክ ስልጣኔ ተብሎ የሆነ ነገር አለ እናያለን። አሁን ማለት ነው የሮማን ስልጣኔ ተብሎ እናያለን። ከዓዶች ምንም የቀረ ነገር የለም። ዓድ ምንም አልቀራትም፣ ድራሿን ያጠፋት። ምንድን ያደረገው? ያን ቦታ ስልጣኔያቸውን አጥፍቶ ሁሉ ነገራቸው ውልቅልቅ ወጥቶ ሲያበቃ አሸዋ ለጥ አድርጎ አነጠፈበት። የመን ውስጥ ሐድረሞት አካባቢ ይታወቃል። አሕቃፍ ይባላል። ጭው ያለ ሜዳ በረሃ ነው። እንስሳ አይኖርም፣ ሰው አይኖርም፣ ምንም የሌለበት ጭው ያለ በረሃ ባዶ አላህ እንዳያስቀረት desert ነው። ምንም ነገር የለውም። ያ ሁላ ስልጣኔ إرم ذات العماد የተባለ የምሰሶ ባለቤት የሆነች ማለት التي لم يخلق مثلها في البلاد፣ በከተማ ላይ በሀገር ላይ እንደነሱ የፈጠርኩት የለም የተባሉት አሁን ቁዋቸው ሁሉ ዜሮ ገብቶ አሸዋ ውስጥ ተቀብረው ታሪካቸውን ቁርአን ባያወጣው ማንም ትዝ የማይለው ማለት ነው። فلما جاء أمرنا نجينا هودا والذين آمنوا معه፣ ሁድንና ከሱ ጋር ያመኑትን ነጃ አወጣን አለ። ከዛስ برحمة منا፣ በእኛ ረሕመት ነው። ونجيناهم من عذاب غليظ አለ። ከወፍራም ቅጣት እነሱ ነጃ አወጣቸው፣ ሁድንና ህዝቦችን ማለት ነው። وتلك عاد جحدوا بآيات ربهم፣ በጌታቸው አያት ያስተባበሉት ሁዶች እንግዲህ እነዚህ ናቸው ማለት ነው። وعصوا رسله፣ ነቢያቸውንም እንደዚህ የተከተሉ رسل አለ። አሁንም ሁሉንም እንደ ነቢይን የካዱት ማለት ነው። አንድ ብቻ አይደለም። واتبعوا أمر كل جبار عنيد፣ ጥጋበኛና ኩራተኛን ሁሉ ተከተሉ። ያው መጨረሻቸው እንደዚህ ሆነ። وأتبعوا في هذه الدنيا لعنة፣ በዚህ ዱንያ እርግማን ወረደባቸው። ويوم القيامة፣ የቅያም ቀን እንደዚህ ነው። ألا إن عادا كفروا ربهم፣ ዓዶች ጌታቸውን ካዱት። ألا بعدا لعاد قوم هود፣ የሁድ ህዝቦች የሆኑት ዓዶች ለነሱ መራቅ የተገባቸው የተገለሉ የተጣሉ ሆኑ። አላሁ ተባረከ ወተዓላ በዚህ መልኩ የእነሱን ሐያት ደመደመው፣ ድራሻቸውን አጥፍቶ አሳየን። ታሪካቸው ለእኛ ምንድነው ትምህርቱ? እውቀት አለኝ፣ ገንዘብ አለኝ፣ ጉልበት አለኝ ተብሎ ሐቅ ሲመጣ reject ማድረግ አያስፈልግም። ምክንያቱም አላህ በምትንቀው ያወረዳል። ጉልበት አላቸው አልካድንም፣ ጉልበተኛ ናቸው። አላህ وزادكم في الخلق بسطة ብለዋል። አላህ ኸልቃቸውን ሁሉ ጨምሮታል። ግን አላህን ሲያስተባብሉ ሽርካ ሽርክ ኩፍር አምጥተው ነቢይን ሲክዱ ምን አደረገ? በሚናቅ ትንሽ በሚመስለው በንፋስ ድብና አድርጎ፣ በእሳት እኮ ቢሆን እሳት ነው ትላለህ። በብረት ቢጨረግዳቸው ብረት ነው ትላለህ። ንፋስ ጉልበት ጥግና ጥግ አድርጎ አላህ ድራሻቸውን አጥፍቷቸዋል። እኛም ጥንቃቄ ያስፈልጋል። ይሄ ታሪክ ለእኛ የሚነገረን ይሄ ነገር መደገም እንደሌለበት እንድናውቅ ነው። ተረት ተረት አይደለም። ولتستبين سبيل المجرمين፣ የሙጅሪሞች መንገድ ግልጽ ሆና እንድትታየን ነው። እዚህ ዓለም ላይ ወደፊትም እኛ እቁዋ በሚኖረን ጊዜ፣ እውቀት በሚኖረን ጊዜ አላህን የምናመልክ የምንገዛ ጠንካራ ሰዎች መሆን ይገባናል። አላህን በመፍራት ወደ መስመር መግባት ያስፈልጋል። ዓለማችን ላይ ያለውን ፈሳድ አላህን በመፍራት አላህን በመታዘዝ ብቻ ነው ማስተካከል ብቻ ነው። በጉልበት በኃይል በትዕቢት የተወጠረ መጨረሻው አላህ እንደ ዓዶች ያስተነፍሰዋል። እንግዲህ የሚቀጥለው ላይ መጨረሻ አንድ ቪዲዮ ላይ ከዚች የምንማረውን ትምህርት አንድ ቀንጨብ ያለች ነገር እናቀርባለን። ለዛሬ በዚህ በቀናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته.